ማሬ አሁን አንቺ ሰዓት የምትገዢው ምን ነገር ሰርተሻል? እኔ እኮ አሁን ሰዓት ቢገዛ ችግር የለም፣ እንዲሁ ችግር የለም። እንዲሁ ግን ጎግል ምን ይለናል? እንዲሁ እኔ በነገራችን ላይ እኔ ቻናልሽን ገብቼ ጠለቅ ብዬ አይቼሽ አላውቅም ምን እንዲለቀቅሽ። ግን የሆነ የተወሰነ አንድ ሰውዬ ገዝቶት አይቀበለው ቀረ። ምክንያቱም እንደ አንቺና እንደ እኔ ያመጣ ወሰደው ተሆነ እዛ ላይ ገብቶ እየተኛ ከሆነ ሌሽ ይቀበለዋል ምን ሰርቶ። ስለዚህ የተወሰነ ስራ መስራት አለብን፣ ደህነኛ ቪዲዮ መስራት አለብን ማለት ነው ውዴ። ማለት የጠቃሚ ነገር እኔ አሁን እዚህ ኩኝ እንደዚህ ኩኝ ራሱ monetize ሆናለሁ ብዬ አላስበውም። በእርግጥ ሰዓቱን ከየትም ሩጬ ላመጣው እችላለሁ፣ ግን እንዲሁ ዩቱብ የሚቀበለኝ አይመስለኝም። በቃ የሆነ ነገር ደህነኛ ነገር መስራት አለብን ለሰው አስተማሪ የሚሆን ወላሂ አጅዋዬ። በእርግጥ ዛሬ idea ይጠፋል። አሁን እኔ ዛሬ ቪዲዮ ተቀርጿል ግን ምንም ብዬ እንደማስገባበት ይከብዳል። በቃ idea አጣን ማለት ነው። እኛ ስደተኞች ግን ብዙ idea አለን። ቪዲዮ እለቃለሁ እኮ እኔ። እስኪ እንዲሁ ተጠናከሪ። አሁን በዚህ በ group እስኪ ተጠናከሪ። እንዲሁ ሰዓት ተመግዛት 9,000 ምናምን 9,000 ምናምን ሲሉ ነበረ ሰዓት። ተጠናከሪና አገርሽ ለመግባት ተፈለግሽ ትገዣለሽ። ግን እስከዛ ድረስ ተጠናከሪ ብዬ ነው የማስበው። ዋይፋይ ታለሽ በተለይ። ብር ብር ነው ውዴ፣ 9,000 ብር ነው ያለኝ። አረ ብር ነው እንጂ አንቺ ደግሞ ሬል ታያለሽ። ጉድ እኮ ነው። ምን ያክልስ ሊከፈት ነው? እና ብር ነው ሀቢብቲ። እና እንዲሁም ደህነኛ ሰው አለ የማውቀው። እና ዝናቡ ጣለ፣ በቃ ክረምት ሊዘራ ነው። እና አሁና እና እኔ ስምልሽ እኔ ቢሳካልኝ ነገ እገባለሁ። እና monetize ትሆንሽ ለመግባት አያስቸግርም። ያኔ ቀላል ነው። Monetize ስትኮኝ ድረስ ነው የምትፈልጊው። ብር እኮ ቀላል ነው። ብሩ ቀላል ነው። ግን monetize ም እኮ መሆኑ ቀላል ነው ብዬ ነው የማስበው። እስቲ እንደው ሀገሬ ገብቼ የሚሆነውን እነግርሻለሁ። ማጅዋ ማለት እንዲሁ monetize መሆን ይከብድ ያለ ሀገር ምናምን ይላሉ። እኔ ደግሞ ሀገር የሚሻል ይመስለኛል። አንቺ ነሽ እንጂ ሌላ አንቺ ነዋ ይሄ መልሱ ጉድ እኮ ነው። እና ማታፍሪ እና እንኳን ወርና ስንት ነው መጨረስ ነው አይደል እንዴ? ጨራረስ ነው እኮ ትናንትና እኮ ነው ትኬቱን ሲቆረጥ እፊት ላድርግ ፊት ወንበር ይሁን ኋላ ወንበር ይሁን ይለኛል ሰውዬው። ችግር የለም ሆነበት አልኩት። ፊት ወንበር አደረጉልኝ። ትተኛለሽ፣ ሽንት ቤት ትሄጃለሽ። አረቦ የምን ሽንት ቤት አልተኛምም። ተመስኮት ወጣ ግቢ ይሁን መስኮት እንዲከፍች እያሉ ይሳለቁብኛል። ከዛ ደግሞ አዎ money ከሆንኩማ ዛሬ ነገ አልልም። እና money ውን ነው የምትጠብቂው? Money ውንማ ተመጠበቅ ገዝተሻል ሂጂ። ልጅ አደገች ለትምህርት ደረሰች። ወላሂ ስራ የለም ዝም ብሎ ጊዜው ይሄዳል። አዎ የኔ ውድ ወይ የሆነ የጓደኛ ነበረችኝ ራሱ ልጇ ለትምህርት አለፈባት ወላሂ። እና እንደው እሷም subscribe አድርጉኝ እያለ ነበር። እንደው አንዴ አንዴ ብቅ እያለ ግን እንደ አንቺ ጠንካራ አላዲለኝም አልተጠናከረችም። እና አዎ ልጅ ለትምህርት ቤት ሲደርስ ከባድ ነው። ላዝም መግባት አለባቸው። እና ብሩ ቀላል ከሆነ ليش አድርገሽው አትሄጂም? ግን ኢትዮጵያ ብትሄጂ ወላሂ monetize የምታቆዩ አይመስለኝም አለሻለሁኝ። ሀቢበቴ ነይ እንሂድ፣ በቃ ነይ እንሂድ እና አብረን እንሰራለን። ደግሞ ሀገራችን ቅርብ ምን ታስቢያለሽ? ነይ በያት እናጠናከራት። እሺ ወላሂ እስኪ ኢንሻአላህ እናጠናክራታለን። እንዲሁ ድክም ያለ ነው ብታያት፣ እንዲሁ ብዙ ጊዜ አገባም እንዲሁ ዝም ብላ ቀን ቀን ተገቡ መጠተትና ደምሩ ትላለች። ብቻ ገና ናት። ይሄ ዩቱብ ፈጠን ፈጠን ያለ ሰው ይፈልጋል። እናቴ ፈርቼ ነው አይቀበለኝ እንዲሁ ብዬ እኔም እኮ ያ ነው። ግን ደህነኛ ቪዲዮ እና አስተማሪ ቪዲዮ ካለሽ መፍራት የለብሽም። እኔ ልፍራ እንጂ